ሰላም ቤተሰብ፣ ዛሬ በአዲስ ነገር መጥተናል። እንግዲህ እንደተለመደው በኢሳምና በኤክሮ ዙሪያ ዛሬ በአዲስ idea መጥተዋል። እንግዲህ ከነሱ በማይጠበቅ መልኩ idea ቀይረው እንበለው ወይንስ idea ውን ሊያስተካክሉት እንበለው? እኔ ዛሬ በትክክል ካየሁት ቪዲዮ የተረዳሁት ኢክራም በጣም ትክክል ናት። በቃ የኢክሮ አባባል ሁሉ ነገሯን ጨርሼ ቪዲዮውን አዳምጫዋለሁኝ። ትክክል point ነው የጣለችው ማለት ነው። ኢሳም ደግሞ ዛሬ ምን እንደነካው አላቅም። ኮስተርተር ብሎ ልክ ፈኪያን እንዳናገራት ሆኖ መጣ። ተው እንጂ ፈኪያ መሰለች እንዲ ኢክራም እኮ ናት። ኢክራም የሴቷ ጀግና፣ ቤተሰቧን የምታስከብር፣ ራሷ ተከብራ ቤተሰቦቿን የምታስከብር ኢክሩ እኮ ናት። ኢሳ ምን ነካ? የወደፊት ሚስትህ የልጆችህ እናት እንዴ! በዚህ መልኩማ መናገር የለብህም። ቢቻል ቢቻል ሁሉን ነገር ተረታሃት ሽማግሌ ብትልክ ባይነይ ማለት ነው። እና حبايب ኢክሩ ትክክል ናት የምትሉ like እያደረጋችሁ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ለቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮች እስከ መጨረሻው በማዳመጥ ሀሳብ አስተያየታችሁን አስቀምጡልኝ። እንግዲህ ዛሬ እንደተለመደው በኢክሩና በኢሳም ጉዳይ ነው የመጣሁት። የሽምግልናው ቀን የኒካቸው ቀን መቼ ነው? ተቆረጠ ወይ ሽማግሌ ተላከ ወይ የሚለውን ይዘን ልንመጣ ነበር ዛሬ። ነገር ግን idea ቸውን ቀይረውብን መጥተዋል ማለት ነው። የኢክሩና የኢሳም ጉዳይ እንግዲህ ያው ከአባቷ ጋር ባለ ነገር ከአባቷ ጋር ያለውን ነገር የሚፈታ አባቷን በማሳመን ላይ እንዳለ ሁላችንም እናውቃለን። ነገር ግን በዚሁ መሀል ጣልቃ ፈኪያ እንግዲህ እንዴት እንበላት ሸይጣን ነሽ ብላለች። በሰው ክፍተት ሰው ክፍተት ሲኖረው የሚገባ ሸይጣን ነው ብላለች። እና እንግዲህ ፈኪያን ምን እንበላት? እነኚህን ሰዎች በእውነታም በክፍተታቸው ተጠቅማ ልታለያያቸው ነው። የዛሬው ቪዲዮ ልክ እንደዛ ነው የሚመስለው። ምን ልታመጣባቸው ነው የሚለውን sense እንድናረግ ያደርገናል ማለት ነው። እንግዲህ እነሱ በመሀላቸው ባለችው ትንሽዬ gap አልተጣሉም፣ ግን በመካከላቸው ባለች gap ተጠቅማ አፈቅርሃለሁ ብላ መጥታ እንግዲህ ሁለት ሶስቴ ባገኘችው ምክንያት ዛሬ እንግዲህ ኢክራምና ኢሳምን ትንሽ አጨቃጭቋቸዋል። እኔ አባቴን ለማሳመን እየታገልኩ ባለሁበት ሁኔታ አንተ ከሌላ ሰው ጋር እየሆንክ ነገሮች እንዳታበላሽብኝ፣ እኔ አባቴን ከሱ ውጪ ባል አላገባም፣ ያኛውን ትቼዋለሁኝ፣ እሱን ነው ማግባት የምፈልገው ብዬ እያስረዳሁ ነው ያለሁት። እና ሁለተኛም የሌላም ሴት መጥታ ላገኘህ ብትልህ ካገኘኸውና ያንን ነገር አባቴ ካየው አንተን በፊትም እንደ ዱርዬ አድርጎ ስለሆነ የሚያስብህ ይህን ነገር ካየ ደግሞ ነገሮች ይበላሽብኛል እና ከማንም ጋር አትገናኝ ብላለች። ይሄ በጣም በቃ 100% ትክክል ናት ማለት ነው። ነገር ግን ኢሳም ጋር ደግሞ ያየነው ቪዲዮ ሁላችንም እስካሁን ያየነው ፈኪያን አንድ ሁለት ሶስት ቪዲዮ መጥተው ሰርተዋል። ነገር ግን ኢሳም ልክ ለመጣችው ሴት ለፈኪያ ማለት ነው እንግዲህ ወዳም ለሚመጡት ፊት የሚሰጥ አይመስልም። በደንብ ቪዲዮውን ደጋግመን ብታዩ አንቺም እኛም ብናየው ላለሁኝ። ነገር ግን ትልቅ ሰው ስለሆኑ አባትየው እንዳዩት ሊቀበሉት ይችላል ያንን ነገር። ከሌላ ሰው ጋር ነው ያለው፣ ለምንድን ነው ይህን ልጅ አገባለሁ የምትይው ሊሏት ይችላሉ። አባት ናቸውና ትልቅ ሰው ስለሆኑ። ነገር ግን እንደኛ እንደ ተመልካች ዳር ሆነን እንደምናየው ኢሳም ለፈኪያ ምን አይነትም የፍቅር ፊት እንዳላሳያት ግልጽ ነው። ሁለት የሶስቴም ተገናኝተዋል። ያ እሷ ተንቃ እንዳለው እሷ ወርዳ እሷ ተሰድባበት ያንን ቪዲዮ ሄደች እንጂ ኢሳም ጋር ምን አይነትም feeling አልፈጠረም። ኢክሩዬ እንደ ትልቅ አዎ አባትሽ ሊያምኑ ይችላሉ። ነገር ግን አንቺ ደግሞ ወደ ውስጥሽ እንዳትቀበዩ ኢክራም ከሌላ ኢሳም ከሌላ ሴት ጋር ይሆናል ብለሽ እንዳታስቢው ማለት ነው። ምክንያቱም እሱ ለመጣችው ሴት ለፈኪያ ምን አይነትም ቦታ አልሰጣትም። የተለጣጠፈውም ነገርም የለም። እንደውም ካልተለጣጠፍህ እያሉ እየሰደቡት ነበረ። ለምን ትገፋታለህ፣ ለምን ትገፈትራታለህ እያሉ እየሰደቡት ነበር commentator ኦች ማለት ነው። እሱ ትክክል ነው ያደረገው ነገር። ከአንቺ ውጭ ሌላ ሴት ማድረግ አልፈለገም፣ ማቅረብ አልፈለገም። የሚጠበቅበትን መልስ ሰጣት። እሷ በዛ በጠየቀችው ጥያቄ ተሰደበችበት፣ ተዋረደችበት እንጂ ኢሱ ያጠፋው ነገር የለም ባይ ነኝ። አንቺ ግን እንደ አባትሽ አረዳድ ትክክል ነሽ። ያኔ ትልቅ ሰው ስለሆኑ ይቀበሉታል፣ ያዩትን ነው የሚያምኑት። አንቺ ግን ኢሳምን 4 ዓመት ሙሉ ስለምታቂው፣ ማንነቱን ስለምታቂው፣ የቪዲዮንም ሁኔታ ስለምታቂው አንቺ ላትቀበዩ ትችያለሽ። እንደ ትልቅ ሰው ልክ እንደ አባትዮ አባቴ ሲያየው ያምናል፣ ከሴት ጋር አትቀራረብ የሚለውን ተረተንሻል። ኢሳም ማስተካከል አለበት። ደግሞ ኢክራም ከአባቷ ጋር ያላትን ነገር ሰላም ለመፍጠር የምችለውን ያክል እየደከምኩ ነው ብላለች። አሁን ደግሞ እንደኔ እንዳንድ ተመልካች ኢሳም አባቷ ጋር ሽማግሌ በምን ልርዳሽ እያለ ነበር። እኔ ምን ማድረግ አለብኝ? ከቤተሰቦችሽ ጋር መለጣጠፍ አለብኝ? እኔ ከአንቺ ጋር ነው እንጂ ችግሬ ከእነሱ ጋር ምን ችግር አለኝ እያለ ነበረ። እሷ የምትችለውን ያክል ካሳመነች አንተ ደግሞ ያኔ ትክክለኛ ዋናውን ሽማግሌ ሳይሆን ለአባቷ የሚቀርቡ ሰዎች ጠይቀህ ከሷው ከኢክራም ማን ነው ለአባትሽ የሚቀርብ ጓደኛ፣ ሽማግሌ ሳይሆን ያኔ normal የኒካ እቅድ የሚያዝበት ሽማግሌ ሳይሆን ጓደኛ አሳምኑልኝ፣ እኔ ልጅቱን እፈልጋታለሁኝ፣ እኔና ልጅቱ በደንብ እንፈላለጋለን፣ እሷም እኔን ትፈልጋለች ብለህ የውስጥ ጓደኛ፣ ለአባቷ የሚቀርብ ጓደኛ መላክ አለብህ እንዲያሳምኑልህ። ከዛ አባትዮ ጋር የተወሰነ feeling ከፈጠርክ በኋላ ሽማግሌህን ልከህ ኒካ ማሰር አለብህ ባይ ነኝ፣ እንደኔ ማለት ነው ሀባይብ። ምክንያቱም ይች ልጅ ብቻዋን ለትዳራችሁ መጋጠር የለባትም፣ መልፋት የለባትም። አንተም መርዳት አለብህ ነው የምለው እኔ። በዚህ ያኔ ስለ አንተ የሩቅ አገር እሷ የሩቅ አገር ስለሆነች ብቻ እሷ ብቻዋን የአባቷን ታሳምን ማለት አይደለም። አባትየው የሚያዩትን ነገር ነው የሰሙትን ነገር ያን ቴሌቪዥን ላይ ቀርበህ ዛሬ አላገባም ስላልክ ይህን feeling ስለተፈጠረባቸው ነው ማለት ነው። እና እርዳት እላለሁኝ። ፈኪያ እንግዲህ የዛሬ ይህን ቪዲዮ ስታየው እንግዲህ ደግሞ የብሱን ደግሞ ቀጣይ ቪዲዮ ላይ መንጣቱ አይቀርም፣ እንግዲህ በቃ ተለያያችሁልኝ ብላ ማለት ነው። ኢክራም ደግሞ ልካሃት ነው፣ እኔን ለማስፈቀድ ልካሃት ነው ያልሽው፣ እኛ እንዳየ ነው በውስጥ አናቅም፣ ግን ቪዲዮ ላይ እኔ ለፈኪያ feeling አለኝና ሄደሽ አስፈቅጂ፣ እኔ ላንቺ ቦታ አለኝ፣ ኢክራ መፍቀድ አለባት ብሎ አላለም። እንዳየ ነው ሚዲያ ላይ እንደተመለከት ነው ማለት ነው። ልክሃት ነው ያልሽበት ምክንያት ማለት ነው። እና እሷ በራሷ ነው የሄደችው። እሱ ኢክራምን አስፈቅጅልኝ አላለም። እናቴ ነሽ ወይ ብሏል። የልጆችህ እናት ልክ እንደ እናትህ ልክ ሆንልህ እኮ ነው ወደፊት ማለት ነው እንግዲህ። እና እኔ ግን አንዳንዴ አሰብ ሳረገው የዛሬውን ቪዲዮ ማለት ነው ገንዘብ ወደ ራሴ መለስ ሳረገው idea ቀይረው መምጣታቸው መሰለኝ። የሆነ በቃ ተመካክረው ነው የሚመስለው prank ነገር ማለት ነው። ጓ ጓ ጓ ብለው ቪዲዮውን ለመጨረስ ማለት ነው። እና ሀባይቦቼ የኢክራምና የኤሱ ጉዳይ እንግዲህ ምን ላይ እንደሚደርስ ሁላችንም ግልጽ ነው። Idea እየቀየራችሁ እየመጣችሁ እኛን ኦዲየንስን ግራ አታጋቡን። ግራ ተገብታችሁ ግራ አታጋቡን። ምርጥ ምርጥ idea እያለላችሁ እንደዚህማ አታወዛግቡን። እኛ እኮ ከእናንተ የምንጠብቀው የኒካ ቀን የምትጋቡበት ቀን ነው። እንደዚህ ጓ ብላችሁ እንዴ ምን አሉ commentator ኦች? ኢሱ ገና ሳታገባት እንደዚህ ጓ ያልክባት አግብተህ ቤትህማ ስትዶላት ምን ልታረጋት ነው? ጓ ትበልባት እያሉ ነበር። Idea ቀይረው ነው፣ idea በትክክል idea ቀይረው ነው እንጂ ኢሳም ለፈኪያ ለኢክራም ከማንም ጋር አላወዳድራትም። ኢክሩ ለእኔ ልዩ ነች ያለን ሴትዮ በዚህ መልኩ ያናግራታል ብላችሁ እንዳታስቡት፣ እንዳትጠረጥሩት ማለት ነው። Idea መቀየር ብቻ ነው፣ ቪዲዮ ብቻ ነው እንጂ እንደዚህ ሊናገራት አይችልም። ኢክሩ አይ ኢክሩ እኮ የሴቶች በላይ እኮ ናት። ንግግሯ እኮ በቃ እኔ እንዴት አድርጋ እንደምታወጣት እኮ አላቅም። Point point አላት እኮ፣ ጣል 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 ስታረጋ ማነው ስነ ስርዓቷ እንደ ፈኪያ እኮ ሳቅ ምናምን የለም። እሱ እኮ ሲያወራት ራሱ እየሳቀችበት ለምንድን ነው ጥርስሽን የምትገለፍጭ ይል ነበረ ፈኪያ ማለት ነው። ኢክራም ግን ስነ ስርዓት ስላላት በቃ የምጥላ point በቃ በስነ ስርዓት ነው። እና ከእናንተ ይህን አይነት ቪዲዮ አንጠብቅም። ይሄን ያክል አንተ የራስህ ጉዳይ አንቺ የራስሽ ጉዳይ ተብሎ መለያየት በጣም ይከብዳል ማለት ነው። ኢክሩ አባሽን አላህ ያሽርልሽ፣ አፊያቸውን ይመልስልሽ። ኢሳም አሁን በድጋሚ የምልህ በተቻለ አቅም ለአባቷ የሚቀርብ ሰውዬ ወደ አባቷ ላክ እላለሁኝ እኔ ማለት ነው። ትክክለኛ really ሽማግሌ ሳይሆን በቃ ጓደኛ ማለት ነው። መቀራረብ አለብህ እንዳለችው ተቀራረብ። እኔ ያንቺን ነው የምፈልገው ቤተሰቦችሽን አልፈልግም የሚባል ጨዋታ የለም። እሷ ለራሷ ክብርት ያላት የሴት ጀግና ናት። እሷ ተከብራ ቤተሰቦቿን ማስከበር ስለፈለገች መቀራረብ አለብህ። መለማመጥ የሚለው ሳይሆን መቀራረብ ግድ አለብህና በተቻለ ያክል ኑሮህን ለማሳመር የወደፊት ሚስትህን ለማድረግ ኢክራምን መጣር አለብህ፣ መታገል አለብህ። ትዳር በአንድ ሰው ብቻ አይሆንም። ገብታችሁበት ራሱ ማለት ነው የሚሆነው ሁለታችሁም ተመካክራችሁ ሁለታችሁም ትሰሩ ነው የሚያምረው ትዳር ማለት ነው። እና መመካከር ግድ አለባችሁ። እርዳት። እሷም አባቷን አላህ ያሽርላትና እንግዲህ እንደሚቀበል ባለሙሉ ተስፋ ነኝ። ነገር ግን ሁለተኛ ሌላ ሴቶችን ቢመጡ አንተ ተፈቃሪ ሰው ነህና ቢመጡ እንዳትቀበላቸው፣ እንዳታገኛቸው፣ ነገሮችን እንዳታበላሽባት እላለሁኝ። የዛሬ ቪዲዮ ይህን ይመስላል። Bye bye።